እንደዚህ ይላል፣ ቁጥር 9 ጀምሮ፣ ምዕራፍ 5 ቁጥር 9 ጀምሮ፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ጳውሎስ ግን ምን አለ? ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ አለና ቀጥሎ ምን ይላል? በነገራችን ላይ ሴሰኞች ማለት ምን ማለት ነው? አዳማዎች ማን ይነግረኛል? ያው ከኔ ጋር መሆናችሁን አንድ የማቅበት መንገድ ጥያቄ መጠየቅ ስለሆነ ነው። ያው ብዙ ነገሮችን for granted እየወሰድን ብዙ ችግር ውስጥ ስለምንወድቅም ነው። እና ሴሰኛ የሚለው ቃል ምንን ነው represent የሚያደርገው? መሳሳት ይቻላል። ትምህርት ስለሆነ feel free መሳሳት ይቻላል። ሞክሩ። ድምፁን ከፍ አድርጎ የሚነግረኝ አንድ ወንድ ወይ አንዲት እህት። እሺ፣ የስጋ ፈቃድ። እሺ፣ ሌላ የሚሞክር? ሴሰኛ ማለት ምን ማለት ነው? በጣም በጣም ከባድ መልእክት ስለሆነ ነው የምጠይቃችሁ። ምክንያቱም ምዕራፍ 6 ላይ ስትሄዱ መንግስተ ሰማያት አይገቡም ተብሎ ከተጠቀሱት መካከል እዛው ገጽ ላይ ነው። በነገራችን ላይ ምዕራፍ 6 ቁጥር 9 ላይ ሄዳችሁ እዛው እጎን ስታነቡ አትሳቱ ሴሰኞች ቢሆኑ ብሎ ነው የሚጀምረው። መንግስተ ሰማያት ከማይገቡት ሰዎች listing ውስጥ በአንደኛ ደረጃ የተቀመጠው ማን ነው? ሴሰኞች ነው። እና ሴሰኛ ምን ማለት ነው? ማን ይሞክራል? ወንድሜ ያለው ቀጥተኛ ትርጉሙ አይደለም። ጥሩ ሙከራ ነው። ሌላ የሚነግረኝ የሚሞክር? እሺ፣ አናውቀውም ማለት ነው። ሴሰኝነት ማለት እንግዲህ አስተውሉ፣ መንግስተ ሰማይ አይገቡም ተብለው identify ከተደረጉ መካከል አንደኛ ደረጃ የተቀመጠው ቃል ነው። ማወቃችን የግድ ነው። ምክንያቱም ሳናውቀው ሆነን ልንገኝ ስለምንችል ማለት ነው። እና ሴሰኛ የሚለው ቃል እንግሊዝኛው fornicator ይለዋል፣ ወይንም fornication ምን ማለት መሰላችሁ? ትክክለኛ broad ትርጉም አለው፣ ሰፊ ትርጉም፣ ዝሙት፣ ወሲባዊ ርኩሰትን በሚል አንዳንድ የሚተረጎማል። ግን very specific ትርጉሙ ምንድን ነው? ሳያገባ ሴክስ የሚያደርግ ማለት ነው። ሳያገባ ሴክስ የሚያደርግ፣ ቅድመ ጋብቻ ወሲብ የሚፈጽም ማለት ነው። ስለዚህ ይሄ ቃል definitely እኔን አይመለከተኝም። ሃሌሉያ። እጄ ላይ ቀለበት ስላለ ማለት ነው። ይህን ስል እኔ የሚመለከት ደግሞ ቃል የለም እያልኩ አይደለም። I'm just እግዚአብሔርን ቃል በትክክል እንድንረዳው እየሞከርኩ ነው። እና ሴሰኛ የሚለው ቃል primarily applicable የሚሆነው እንደናንተ ማለት ነው። እዚህ ውስጥ ያገባ መቼም የዩኒቨርሲቲ ተማሪ ያለ አይመስለኝም። ያገባ እጁን ያሳይ። አለ? የለም። እሺ፣ የሚያገባስ፣ ለማግባት የሚያስብ? ሶስት ወንድሞች እጅ አውጥተዋል። ሌላ ሁሉ ጃንደረባ ነው ማለት ነው። እሺ፣ ጌታ ይመስገን። ሴሰኛ እንደናንተ ባለ ህይወት ውስጥ ሳያገባ ሴክስ የሚያደርግ እርሱን ማለት ነው። አሁን ባለንበት በዚህ ዘመን ይሄ የቤተ ክርስቲያን ትልቅ challenge ነው አይደለም? ብዙ ወጣቶች፣ ክርስቲያን ወጣቶች ሴክስ ማድረግ normal እንደሆነ ነው የሚያስቡት። To the extent እንዴ ሳንሞካከር ሳንፈታተሽ ይባላል። እንዴት ብዬ ነው ማገባው? መጣጣማችንን በምን እናውቃለን ይባላል በድፍረት። እና fellow ውስጥ ሴክስ ያላደረገ ማን ነው ተብሎ ቢጠየቅ ጌታ ነው የሚያውቀው። እዚህ ግን መጽሐፉ ሴሰኞች የእግዚአብሔርን መንግስት አይወርሱም ነው። ይሄ የክርስቶስ ትምህርት ነው። በዚህ ትምህርት የማንኖር ከሆነ አምላክ የለንም፣ በጌታ አይደለም። Every day አማኝ ማለት በዚህ ቃል የሚኖር ማለት ነው። አማኝነት ማለት ይሄን ቃል የሚያምን ማለት ነው።
አማኝነት ማለት አንተን አማኝ የሚያሰኝህ ሴሰኞች የእግዚአብሔርን መንግስት አይወርሱም የሚለውን ቃል አምነህ እንደዚህ ቃል መሰረት ራስን በቅድስና ለማኖር የምትተጋ ከሆነ ነው። Church ስለመጣ፣ ስለዘመርክ፣ ስላስመለክ፣ ትንቢት ስለተናገርክ መንግስተ ሰማይ አትገባም። Period። ለዚህ እውነት እሞታለሁ። የምሞትለትን እውነት ነው እየተናገርኳችሁ ያለሁት። I know ብዙዎቻችሁን የማይመች ትምህርት እንደሆነ፣ ይህንን ትምህርት ግን እሞትለታለሁ። እና ከሴሰኞች ምን በሉ ነው የሚለው መጽሐፍ? አትተባበሩ። Church ውስጥ ሴሰኞች አሉ የሉ? Fellow ውስጥ ሴሰኞች አሉ የሉ? By the way ሴሰኝነት የግድ አልጋ ላይ መተኛት ብቻ አይደል። Porn የምታይ ከሆነ ሴሰኛ ነህ። ምክንያቱም አልጋ ላይ ቁጭ ብለህ የምታያት ሴት ጋር በሞባይል ቀፎ በላፕቶፕ ከምታያት ከዛች ሴት ጋር ወደድክም ጠላህም በልብህ ምን እያረክ የሴሰንክ እየተኛህ እና ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእሷ ጋር ምን አድርጓል? አመንዝሯል። ማቴዎስ 5:27 የክርስቶስ ትምህርት ነው አይደለም? በዚህ ትምህርት ለማይኖር ከዚህ ትምህርት ለሚወጣ አምላክ የለውም። Don't be deceived፣ አትታለሉ የሚለው ጳውሎስ ለዚህ ነው። አትታለሉ፣ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ የሚለው ለዚህ ነው። ምዕራፍ 6 ቁጥር 9 ላይ ቅድም ያያችሁት። ግን ወደ ምዕራፍ 5 እንመልከት። የሁላችሁ ቁጥር 9 ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ አለና ጳውሎስ ቀጥሎ ምን ይላል? በጠቅላላው የዚህን ዓለም ሴሰኞችን ወይንም ገንዘብ የሚመኙትን ነጣቂዎችን ወይንም ጣዖትን የሚያመልኩትን አላልኩም። You see እኛ ሮጠን ከጌታ ቤት ውጭ ያሉት ላይ ነው አይደል ጣታችንን የምንጠቁመው? ሴሰኛ አመንዝራ ሲባል ሮጠን ከጌታ ቤት ውጭ ያሉት ላይ ነው ጣታችንን የምንጠቁመው። መንፈስ ቅዱስ ግን እያለ ያለው ምንድን ነው? በውጭ ስላሉት አይደለም እያወራሁ ያለሁት። ሴሰኛ ስል ምን ማለቴ ነው አለ ጳውሎስ። ይኸው ቀጥሎ አሁን ግን ይላል ቁጥር 11፣ ጌታ ሆይ እርዳኝ። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ጣዖትን የሚያመልክ ተሳዳቢ፣ ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ። ከማያምኑ ጋር በማይመች አካሄድ አትጠመዱ። አሁን ግልጽ ሆነ አልሆነ? ወንድም ነኝ እያለ እንደ ክርስቶስ ትእዛዝና ትምህርት ከማይኖር ሰው ጋር አትተባበሩ። Don't have fellowship ነው የሚለው እና it's very serious። ስለዚህ fellowship ኣችን መፈተሽ አለበት። ህብረታችን መፈተሽ አለበት። ሰው እንደ ልቡ porn እያየ አድሮ መጥቶ በ keyboard የሚዘልበት ህብረት ሊሆን ከዚህ በኋላ አይችልም። Period። እንደፈለገ ሴትን አቅፎ እየሳመ እየተዳራ መጥቶ እንደ ልቡ የሚፋንንበት fellowship ሊሆን አይችልም ከዚህ በኋላ if you mean fellowship ማለት። ምክንያቱም ክርስቶስ የሞተለት fellowship ኃጢአትን እንደ ውሃ እየጨለጠ የሚደረግ ህብረት አይደለም። እንዳውም መጽሐፍ fellowship ን define ሲያደርገው አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ጀምሮ ሄዳችሁ ስታነቡ ምንድን ነው የሚለው? እርሱ በብርሃን እንዳለ እኛ በብርሃን ብንመላለስ ለእያንዳንዳችን ምን አለን? Fellowship አለን። You see በብርሃን ለመመላለስ ማለትም በቅድስና ለመመላለስ፣ እንደ ቃሉ ለመመላለስ፣ በጽድቅ ለመመላለስ የሚተጉ፣ ኃጢአት የማይሰሩ አላልኩም፣ የሚተጉ ቅዱሳን ስብስብ ነው fellowship እንጂ ኃጢአት እንደ ውሃ እየጨለጡ አቦ ፈታ በል የምን ማካበድ ነው የምን ኃጢአት ኃጢአት ማለት ነው የሚሉ ጋር ህብረት ካደረግክ ወዮ ላንተ። ምክንያቱም ያ ኢንፌክሽን ይጋባብሃል። እዚሁ ክፍል ላይ ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁም ምን ይላል? ከፍ ብላችሁ ስታነቡ እዚሁ ምዕራፍ 5 ላይ እኔ ከኮቪድ በላይ በጣም ትልቅ serious infection church ውስጥ ዛሬ immorality ነው፣ ወሲባዊ ርኩሰት፣ ሴሰኝነት። ያልተነካካ ማን ነው? ያልነካው ማን ነው የሚባልበት ዘመን ላይ ደርሰናል። ምክንያቱም we don't care ለክርስቶስ ትምህርት፣ ለክርስቶስ ወንጌል we don't care, we just live because ችግር የለውም ብለውናል። መንፈስ ታትሟል፣ ድነሃል፣ በስጋ የምትሰራው ኃጢአት ችግር የለውም ብለውናላ እነ ነብይ ገሌ። እንደዛማ ቢሆን ወንድሜ ክርስቶስ መሞት ባላስፈለገው ነበር። ክርስቶስ የሞተበት primary reason ስለምንድን ነው? ነፍሱን ስለ ኃጢአት ነው መስዋዕት ያደረገው። አንተ በኃጢአት የምትቀልድ ከሆነ ከክርስቶስ ትምህርት ወጥተሃል። በቃ አምላክ የለህም፣ በጌታ አይደለም። ለአንተ ሴሰኝነት normal ከሆነ፣ ለአንተ masturbate ማድረግ normal ከሆነ፣ ለአንተ porn እያዩ masturbate ማድረግ normal ከሆነ፣ ይሄ ኃጢአት እንደሆነ የማይሰማ normal እንደሆነ የሚሰማ ዘመናዊ ክርስትና እንደሆነ የሚሰማ ከሆነ ፍጻሜ የዘላለም ሞት ነው። እየዘመርክ ነው፣ yeah ዘማሪ ነህ፣ yes CD አውጥተህ ሊሆን ይችላል። ቀጥል። ትንቢት ተናግረህ እየተናገርክም ሊሆን ይችላል። ያመጣኸው መልእክት ልክ ሊሆን ይችላል። I don't care። እንደ ቃሉ ማትኖር ከሆነ ግን በጌታ አይደለህም፣ አማኝ አይደለህም። አማኝነት is a continuous action። እና ቀጥሎ ያለውን አላነበብንም፣ አልጨረስም። እዛው አትተባበሩ ብሎ አላቆመም። ተመልከቱ፣ እጽፍላችኋለሁ ብሎ ድርብ ሰረዝ ነው ያለው። ድርብ ሰረዝ ማለት sentence ኡ አላለቀም ማለት ነው። ቀጥሎ ምንድን ነው የሚለው? እንደነዚህ ካለው ጋር መብል እንኳን አትብሉ። Come on, this is not a joke። ኃጢአትን normal አድርጎ ከሚኖር ወንድም እህት ከሚል ሰው ጋራ don't even dare to eat together። ለምን ይጋባባል፣ ይጋባብሻል። ይሄን ያለው ጳውሎስ በመንፈስ ተነድቶ ነው። Justification by faith የሚለውን መገለጥ ያመጣልን የእምነት አርበኛው ጳውሎስ ነው። Don't touch እያለ ያለው don't eat። Legalism እያልክ ራስህን አታጃጅል። ክርስትና ስራ አለበት። መዳንህ ነው ስራ የማይጠይቀው። ከዳንክ በኋላ ግን ስራ ይጠበቅብሃል። ስራ የሌለው እምነት is dead, dead። መስቀልህን ተሸክመህ ተከተል ማለት ለኃጢአት ምኞት፣ ለስጋህ ምኞት everyday እየሞትክ ማለት no እያልክ፣ ለምኞትህ no እያልክ ራስህን ስጋህን እየገደልክ ማለት። ምድራዊ ብልቶቻችሁን ግደሉ አይደለም የሚለው መጽሐፍ? እንዴ ይሄ ስራ ካልጠየቀ ምንድነው ስራ የሚጠይቅ? In fact ይሄ በጣም በጣም sacrificial ነው፣ ራስን መግደል። አትብሉ ነው። መብላት የ fellowship ምልክት ስለሆነ ማለት ነው። እና ይሄን ስንሰማ አሁን ሮጠን ይሆን ማን ይሆን ብለን አሁን እየፈለግን ይሆናል በልባችን። ቃሉ የመጣው ላንተ ነው። ቃሉ የመጣው ለኔ ነው። ስለዚህ አሁን ቁጭ ብለህ ማሰብ ያለብህ እኔ አማኝ ነኝ ወይ ነው። የሰማኸኝ ነው? እኔ አማኝ ነኝ ወይ? በማመን mode ውስጥ ነው ወይ ያለሁት? ማመን mode ማለት fellow መካፈል ማለት አይደለም። የማመን mode ማለት በቃ በየቀኑ እንደ ቃሉ የመኖር ህይወት ማለት ነው። በቃሉ ውስጥ በክርስቶስ ትምህርት ውስጥ መቆየት ማለት። ስለዚህ ራስህን ፈትሽ። እንዳውም ቀጥሎ ምንድን ነው የሚለው? በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ እኔ who am I To judge people who are outside ማለትም ቅድም የጠቀስናቸው በቃ አማኝ አይደሉም ብለን የምንላቸውን ሰዎች እነግራችኋለሁ። እዛም ውስጥ ጌታ ሕዝብ አለው። አንሞኝ። ከኛ የበለጠ ለጌታ ቃልና ወንጌል የሚኖሩ አማኞች እዛም ውስጥ እንዳሉ ስለማቅ ማለት ነው። አማኝ አይደሉም የምንላቸው ውስጥ ከኛ የበለጠ የሚድኑ ጌታ ሲገለጥ ማለት። ሲጨርስ ምንድን ነው የሚለው? አዎ፣ በውጭ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉቱ ግን እግዚአብሔር ይፈርድባቸዋል። It's his job። ቀጥሎ ሲጨርስ ምን ይላል? ቁጥር 13 ምዕራፉ ሲያልቅ ምንድን ነው የሚለው? ክፉውን ከመካከላችሁ አውጡት። ክፉውን የሚለው ቃል ምንድን ነው ብላችሁ እንግዲህ ስታጠኑ ስናጠናው ክፉ የሚለው ሰዎችን ነው። ክፉዎችን ሰዎች ከመካከላችሁ አውጡ ነው የሚለው። እንደ እግዚአብሔር ቃል የማይኖሩትን ከ fellowship ኣችሁ ውስጥ ለይታችሁ ዲስፕሊን አድርጉ ነው። ከባድ ነው አይደለም? ናኦሊ፣ leader መሆን ከባድ ኃላፊነት ነው። አንተና group ህ ማለት ነው። ይህን ስል ዛሬ ተነስታችሁ እንትናንትና ተባረሃል እንድትሉ አይደለም። እንደ እግዚአብሔር ቃልና ትምህርት የማይኖሩ ሰዎችን መገሰጽ አለባችሁ። ያን ተግሳጽ ተቀብለው የማይመለሱ ከሆነ ከዚህ fellowship ለተወሰነ ጊዜ ተገልለሃል ማለት አለባችሁ። ይኸው ትእዛዝ ነው። እንዲያውም አንዴ ብቻ ተጽፏል ብላችሁ ሰበብ እንዳትፈጥሩ፣ ሁለቴ ነው የተጻፈው አንድ ምዕራፍ ውስጥ። ይኸው ምዕራፍ 5 ቁጥር 2፣ እዛው ምዕራፍ ቁጥር 2 ላይ ምንድን ነው? ይህን የሰራው ሰው ከመካከላችሁ ምን ይሁን? ይወገድ ነው። በዲሲፕሊን በንስሐ እስኪመለስ ድረስ he needs to be disciplined እንጂ ዝም ብለን fellow ውስጥ እንዲቀጥል ካረግነው መጨረሻው ምንድን ነው? ይኸው እዛው ምዕራፍ ውስጥ ምን ይላል? 6 ቁጥር 6 ላይ መመካታችሁ መልካም አይደለም። አሪፍ fellow ነው ያለን፣ እንዴት አሪፍ ህብረት ነው ያለን ብላችሁ አትኩራሩ። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን ይላል። እና እዚህ መካከል ሴሰኛ ካለ፣ እዚህ መካከል አመንዝራ ካለ፣ እዚህ መካከል በተለያየ እርኩሰት ተግባር ውስጥ ካለ፣ homosexual ካለ በንስሐ እንዲመለስ መርዳት አለብን፣ ማገዝ አለብን። በንስሐ ለመመለስ ፈቃደኛ ካልሆነ ግን we should take him out። አሁን እንዴ ኮራ ብሎ እኮ ነው Game of Thrones አላየህም አዲሱ ምናምን የሚባለው fellow ውስጥ ነው አይደለም እንዴ? ማን ያላየው እዚህ መሃል ብዬ ብጠይቅ እንዳላዝን አልጠይቅም። Game of Thrones ምንድን ነው? የመጣ ሰሞን fellow ውስጥ እንደ የ fellow leader pulpit ላይ ቆሞ Game of Thrones ወጥቷል የሚልበት ዘመን ላይ ነው ያለ። ዝም ብዬ አይደለም፣ የሆነ ነገር ነው የምነግራችሁ። እና ደግሞ fellow ውስጥ አሉ አከፋፋዮች፣ ፊልም እንትና ጋር አለ አትጠራጠር፣ እሱ ጋር ይኖራል ምናምን። ፊልም ቃል የሚያካፍል የለም፣ ግን ፊልም የሚያካፍል ነፍ ነው በየ fellow። እንዲህ ፊልም የምታከፋፍል ከሆነ አንተ ምን ልበልህ፣ በዘንድሮ ቃል እንዳልጠራው ከባድ ነው። አደገኛ ሰው ነህ። ምክንያቱም ለ fellow ህልውና ትልቅ አደጋ። ግን የሚያሳዝነው አንተ ብቻ አይደለም ጥፋተኛ፣ መጥተው የሚቀበሉህም fellow leaders ሁሉ approval ሰጥተውሃል። Because እንትና ጋ ፊልም አለ ሲባል እየሰሙ ዝም ስለሚሉ ማለት ነው። እንዴ Game of Thrones ማለት ምን ማለት? It's እኮ purely demonic, it's purely pornographic, purely violence የተሞላ ፊልም እኮ ነው። Rape ያለበት ምናምን። እኔ አላየሁትም፣ ግን ሆን ብዬ አጥንቻለሁ የፊልሙን ታሪክ እና ሚዲያው ራሱ የሚያምነው በግልጽ በግልጽ አምኖ የሚናገረው ነገር ነው። It's full of pornography, full of witchcraft, full of sexual violence። ይሄ ሁሉ ያለበትን ፊልም fellow ውስጥ comfortable እያየ ነው። ተሳስቻለሁ? ዊ አካበድክ እያላችሁኝ ነው። አዎ፣ ከዚህም በኋላ ገና አካብዳለሁ። Because ጌታችን ኢየሱስ በአሁኑ term ከወሰድነው በዘንድሮ መጥቶ ቢሰብክ እመኑኝ legalist ትሉታላችሁ፣ ትሉት ነበር። የራሱ ኢየሱስ እንለው ነው። ወደ ሴት ያየ የተመኛትም ከእርሷ ጋር አመንዝሯል ብሎ የተናገረው ማን ነው? አትይ እኮ ነው እያለ ያለው። በቃ ባታይ ቢቀርብህ ይሻላል። ምክንያቱም ፊልም ስታይ እዛ ውስጥ የምታያትን ሴት አይተህ ማመንዘርህ ስለማይቀር እና ከእንዲህ አይነቱ ሰው ጋር አትብላ ነው የሚል። እንትናና እንትናን relationship ውስጥ ናቸው ተብሎ ይነገራል። Fellowship ውስጥ relationship ውስጥ ናቸው ተብሎ በቃ approve ተደርጎ እንትና እንትና ሚስት ነች ሁሉ ይባላል በየ fellow። እዚህም የለም እንዳትሉኝ። አረ በኢየሱስ ስም መንፈስ ይወጋ። እንዲህ አይነት ብልግና የለም። Relationship የሚባል ነገር መጽሐፍ ቅዱስ approve፣ ይሄ ክርስቶስ ትምህርት አይደለም፣ አይደለም። Boyfriend girlfriend የሚባለውን ዓለም ላይ የሰለቸን ነገር church ውስጥ ሲገባ ቅዱስ እንዲሆን ጻድቅ እንዲመስል relationship ተባለ እንጂ relationship ውስጥ ያለውን እርኩሰት ልክ የርኩሰት ጥግ ያለውን መሳሳም፣ ያለውን መነካካት፣ ያለውን አብሮ መርከስ ይህን tolerate አድርገን ነው fellow ይባል። በጌታ በኢየሱስ ክርስቶስ ስም እንዲህ አይነት ህብረቶች ይፍረሱ። ኃጢአትን tolerate የሚያደርግ ህብረት ከሆነ የጌታ ህብረት አይደለም። ይኸው ጳውሎስ እየገሰጻቸው እኮ ነው። Church ን ነው እየገሰጸ ያለ፣ የቆሮንቶስን church። እንዲህ አይነቱን ሰው ከመካከላችሁ አውጡት። Relationship ብሎ በምንዝርና ውስጥ ያለውን ሰው እና ያለችውን ሴት ጠርታችሁ fellow leaders መገሰጽ አለባችሁ። ምን እያደረጋችሁ፣ ምን እየሆናችሁ፣ ምን ችግር አለው አደል? የሚሰጠው መልስ ታገባታለህ ወይ ነገ ልታገባት አስበሃል ወይ? ለውሸት አዎ አገባታለሁ ይላል። ውሸቱን ነው፣ አያገባትም። ምክንያቱም ነገ ሌላ ሴት ሲያገኝ ጥሏት እንደሚሄድ 100% እነግራችሁ ታውቁታላችሁ እናንተ ይዞ እንደማይቀጥል። ሌላ አንዳንዱ አራት አምስት የሚይዛል ደፋር፣ አንዳንዱ 14 የሚይዛል። ጌታ ሕዝቤን ልቀቅ እስኪለው ድረስ ማለት። አንዱን ስላለው ነው የምነግራችሁ። የትኛውን ላግባ ጌታ ልቀቅ ተባለ። አንዷን በፌስቡክ፣ አንዷን በቴሌግራም፣ አንዷን በምናምን በቃ connect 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 connect፣ እቺ ባትሆን እቺ እየተባለ ማለት ነው። ዛሬ ከእንትና ጋር ይወጣል፣ ነገ ከእንትና ጋር ይወጣል። እንዲህ አይነት ውንብድና ታቅፈን fellow እንዳትሉኝ በጌታ አትበሉ። በቃ ወይ እቁብ ነው ወይ እድር ነው ወይ የሆነ ነገር እንጂ በጌታ የሆነ ህብረት ኃጢአትን tolerate እንዲያደርግ የእግዚአብሔር ፈቃድ አይደለም። እና በክርስቶስ ትምህርት ለማይኖር ለዛ ሰው አምላክ የለውም። ይሄን የክርስቶስ ትምህርት ነው። ጳውሎስ ይሄንን ከየትም አላመጣውም። በመገለጥ ከማን አመጣሁት አለ? ከክርስቶስ። አዲስ ትምህርት የትኛውም ሐዋርያ ከየትም አላመጣም፣ ከክርስቶስ ነው። የዘንድሮ ነቢያት ናቸው እንደወረደ እያሉ የሚያጃጅሉ። በዚህ እውነት በዚህ ትምህርት የማንኖር ከሆነ በጌታ አይደለንም፣ አማኝ አይደለንም። ስለዚህ ከማያምኑ ጋር በማይመች አካሄድ አትጠመዱ። የማይመች አካሄድ የሚለው ቃል ያው ብዙ ጠቃቅሼዋለሁ። ይኸውን ያልኳችሁ የምንላቸው ዘመናዊ ተብለው የገቡ የ life style ኦች ማለት ነው። ከእነርሱ ጋር በማይመች አካሄድ ምን አትበሉ፣ አትጠመዱ። Porn ከሚያይ ጋር አብረህ porn አትይ፣ ዘመናዊነት መስሎ። ሴት ይዞ ከሚወጣ ጋር እየወጣ አንተም ደግሞ ሰልጥነህ ሌላ ሴት ለመያዝ አትውጣ ማለት ነው። በፌስቡክ በ chat ሴቶች አታሳድ ማለት ነው። ወንዶችን አታሳጂ ማለት ነው።
እዛው ሁለተኛ ቆሮንቶስ ምዕራፍ 13 ላይ እንዲህ የሚል ቃል አለ። ይሄ የምታዩት ጥቅስ በአማርኛ እንደዚህ ነው የተጻፈው። ሁለተኛ ቆሮንቶስ 13:5 በሃይማኖት ብትኖሩ ራሳችሁን ምን አድርጉ? መርምሩ። እንግዲህ መፍትሄውንም ነው እየተናገርኩ ያለሁት። መድኃኒት የሆነውን ነገር ጌታ እየነገረን ነው። ይኸው የአዲስ ኪዳን ትምህርት ነው። እንደ የብሉይ ኪዳን ብለን ደግሞ ሰበብ እንዳንፈጥር ማለት ነው። የአዲስ ኪዳን ላይ የተጻፈ ትምህርት በሃይማኖት መኖር አለመኖራችሁን ራሳችሁን መርምሩ፣ ራሳችሁን ፈትኑ። ሰው ሃይማኖት ማለት የክርስቶስ ትምህርት ማለት ነው። ነገሩን ላቅለው ብዙ መረጃዎች ማምጣት ይቻላል። ሐዋርያት ትምህርት ላይ ሐዋርያት ስራ ላይ ሄደን ብናይ በሃይማኖት ጸንተው እንዲኖሩ እየመከሩና እያስተማሯቸው ይላል። ሃይማኖት ማለት እኛ ሰይጣን ሲያሞኘን ሃይማኖት የሚለውን ቃል አንወደውም አይደል? ብዙ ጴንጤዎች እና በቃ ሃይማኖተኝነት የሚለው ነው ትዝ የሚለን ወዲያው። መጽሐፍ ግን ስለ ሃይማኖት ማአት ቦታ ነው የሚናገረው። ሃይማኖት ማለት የክርስቶስ ትምህርት ነው። The faith። ጳውሎስ ራሱ ሊሞት ሲል ምንድን ነው ያለው? ኦ ሃሌሉያ፣ ሃይማኖትን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ፣ ሃይማኖትን ጠብቄያለሁ፣ የክርስቶስን ትምህርት ጠብቄያለሁ፣ ክርስቶስ የሞተለትን ወንጌል የመስቀሉን ቃል ጠብቄ ኖሬያለሁ በትምህርቱ ስመላለስ። ጳውሎስ እንዲህ ካለ who are you, who are me? እና እባካችሁ እንደው በዚህ የትምህርት ንፋስ እየተፍገመገምን ከእውነት እየወጣን ነው። እና መጽሐፍ ለዚህ ነው check yourselves every day፣ በሃይማኖት መሆን አለመሆንን examine yourselves ይላል። እና ራሳችሁን መርምሩ፣ ወይስ ምናልባት የማትበቁ ከሆነ ማለት ድንገት ወጥታችሁ ራሳችሁን እንዳታገኙ ከክርስቶስ ትምህርት ማለት ነው እንጂ እኮ check ስታደርጉ እንደ ትምህርቱ እንደ ሃይማኖት የምትኖሩ ከሆነ እኮ you're okay። ክርስቶስ በእናንተ ውስጥ እንዳለ አታውቁምን? በቃ ያ ሰው በክርስቶስ ትምህርት የሚኖር በሃይማኖት ውስጥ ያለ ሰው ያ ሰው ክርስቶስ በሱ ውስጥ አለ፣ አምላክ ያለው ሰው ነው። እና እንግሊዝኛውን ማሳያችሁ በደንብ ያው ስለ ሃይማኖት መጽሐፍ የሚናገረውን እንዲሁ ላሳያችሁ ብዬ ነው። እና ከካህናትም ብዙ ሰዎች ለሃይማኖት ምን ያሉ የታዘዙ ሆኑ ይላል። እንደገናም በዚህ መንገድ ይለዋል መጽሐፍ ሐዋርያት 9 ላይ ራሱ ሳውል በነበረ ጊዜ ጳውሎስ ወደ ሊቀ ካህናት እየዛተ ሄደ። ማንን? የጌታን ደቀ መዛሙርት እና በዚህ መንገድ ያሉትን ሰዎች the way ይለዋል። አማርኛችን ግልጽ ስለማያደርገው እንጂ ሄዳችሁ እንግሊዝኛውን ስታዩ the way ይባላል። የክርስቶስ ትምህርት ምን ይባላል? The way። Who is the way? ራሱ ኢየሱስ ነው። እኔ ምንድን ነኝ አለ? መንገድ፣ እውነት፣ ሕይወትም ነኝ ማለት ጌታ ይሄንን ሲል ሊያካብድ ብሎ አይደለም። It's true, he is the way, he is the only way። በሱ ካልሆነ ወደ እግዚአብሔር መንግስት መግባት አይቻልም። እና ለዚህ ነው የእሱ ትምህርት መንገዳችን የሆነ። በሱ ትምህርት ውስጥ ስንሆን በጌታ ነን። በሱ ትምህርት ውስጥ ካልሆንን በጌታ አይደለንም። መጽሐፍ ቅዱስህን ጥለህ በጌታ ልትሆን አትችልም። ኧረ በጌታ መጽሐፍ ቅዱስ ይዛችሁ ኑ ተብሎ የሚለመንበት fellowship እንዴት በጌታ ነው? ንገሩ። Don't tell me። ለምንድን ነው የምትለመኑት? እንዴ እኛም እኮ እንደናንተ ወጣት ሆነን አልፈናል። እንደናንተ እኔ የ fellowship ልጅ ነኝ። Fellow ውስጥ ነው የተወለድኩት። Fellow ስለምትሉት fellow ልበል። የ fellowship ልጅ ነኝ። እዛ ውስጥ ነው ጌታን አግኝቼ medical school ወደ ጌታ የመጣሁት። እና በዚያ ጊዜ Bible መያዝ ያሳስር ነበር በደርግ ጊዜ። እና ግን እንይዝ ነበር በቃ no matter what። አሁን ግን ያዙ ተብላችሁ ትለመናላችሁ። And you think you are saved። እኔ እንዲህ አይነት ጨዋታ ብናቆም ይሻላል።
ለምንድን ነው ማትይዘው? እዚህ ይዘህ ማትመጣው እቤትህም ስለማታነበው ነው። Period። እቤትህ የምታነበው ከሆነ እዚህ ይዘህ መምጣት እንዳውም እንዴ ሞባይል ረስተህ ስትመጣ በባጃጅ ኮንትራት ይዘህ ትሄዳለህ። አይደለም ነው አይደለም? Bible ረስተህ አይደለም ትዝ ብሎህም አያውቅም። ብትረሳውም የራሱ ጉዳይ ብለህ ግን ትቀመጣለህ። And you think you are a Christian. ወዮ ወዮ ወዮ! ስንቶች የሞቱለት ወንጌል እኛ ጋር ሲደርስ እጅጅ አለ፣ እጅጅ አለ። አሁን credibility ሁሉ የለንም፣ ታውቃላችሁ አይደል? We don't even have credibility። በሰዎች ፊት ያለን ቁመና ሁሉ ተበላሽቷል። ጴንጤ ማለት ዘማዊ ነው። ጴንጤ ማለት ሌባ ነው። ጴንጤ ማለት አጭበርባሪ ነው። ጴንጤ ማለት ዘረኛ ነው። ጴንጤ ማለት ራስ ወዳድ ነው። ከ10 20 ዓመት በፊት ግን የነበረው ምስክርነት እንዲህ አልነበረም። የመንገዱ ሰዎች ነበር ምን የሚባለው። በዛ መከራ ውስጥ አንተ የምትኖረው አንቺ የምትኖሪውን ህይወት መኖር እፈልጋለሁ ብለው ነበር ወጣቶች መጥተው ጌታ የሚቀበሉት ካምፓስ ውስጥ። ዛሬ ግን ምስክርነት ብለን ወጥተንም እንኳን ሰው ይዘን አንመጣም። ይዘን የምንመጣም ቢሆን ደግሞ ምንም የተለወጠ ነገር የለም። በሃይማኖትም ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በምን በመዝሙር ነው የሚለው፣ በብዙ መከራ ወደ እግዚአብሔር መንግስት የሚገባው በመከራ ነው። መከራ የሌለበት ክርስትና fake ነው። መከራ ማለት ምን ማለት መሰላችሁ? ኃጢአትን እምቢ በማለት የሚመጣብን መከራ ማለት ነው። ከኃጢአት ጋር አልተባበርም በማለት። አሁን እኮ porn የምታየው አንተ እነንትና አያይም እንዳይሉህ ነው። ፊልም የምታየው፣ ፊልም ስል porn ማለቴ ነው። By the way ፊልምና porn they are the same። አሁን porn ያልሆነ ፊልም የለም። እንቅጩ መነጋገር አለብን። እኔ አሁን ባለጌ ፊልም እያልኩ አይደለም። ፊልም ስል ማለት porn ስል ፊልም ሁሉ ማለት ነው። ቃናን ጨምሮ እንደው በቃ ቃናን የምታይ ከሆነ you are watching porn, period። እና ለሰው ለይሉኝታ ጌታን ለመምሰል የምንተጋውን ማን ዓለምን ለመምሰል የምንተጋውን ያህል ጌታን ለመምሰል አንተጋ፣ እንደ ቃሉ ለመኖር አንተጋ። ይሄን የምላችሁ ስለ ልፈርድባችሁ አይደለም። በቃ መሆን ካለብን እንሁን፣ እማንሆን ከሆነ መተውን ያለብን። ማስመሰል ይቁም ነው እያልኩ ያለሁት። በቃ ማስመሰል ይቁም። በቃ ካልሆንን አልሆን፣ አልተመረጥንም ደግሞ እንዳትሉኝ፣ እንዲህ አይነት ነገር የለም። ሁሉንም ጌታ የደህንነት እድል ሰጥቶታል። ያን እድል ተጠቀሙ ነው እያልኩ ያለው። እና ወደ እግዚአብሔር መንግስት በብዙ መከራ ነው የሚገባው። በብዙ መከራ መነቀፍ አለ፣ መሰደብ አለ። የማትነቀፍ የማትሰደብ ከሆነ በክርስትና ምክንያት you have to question your Christianity። ድኛለሁ ወይ ብለህ መጠየቅ አለብህ። ጓደኞች ሊሰድቡ ይገባል፣ ሴት ባለመያዝህ ማለት ነው። ለዚህ ነው መጽሐፍ "Examine yourselves to see whether you are in the faith"፣ በክርስቶስ ትምህርት ውስጥ መሆንህን ከክርስቶስ ትምህርት ያልወጣህ መሆንህን examine፣ ራስህ መርምር፣ ፈትን። እነዚህ ቃሎች በጣም serious ናቸው። ምርመራ ሲባል ያው እኛ ሐኪሞች የምንሰራውን ነው የምናስበው አይደለም። ሐኪም ቤት ሄደን በቃ general checkup ምናምን እንላለን። መጽሐፍ ግን የሚነግረን በየቀኑ በእግዚአብሔር ቃል ብርሃን ህይወትህ ምን ይሁን? ይፈተሽ፣ ይፈተሽ። ስለምወዳችሁ ነው የምነግራችሁ። በየቀኑ በእግዚአብሔር ቃል ማንፈተሽ ከሆነ there is something wrong። የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል እሳት ነው። ይሄ ዝም ብሎ ስብከት ማዳመቂያ አይደለም። Implication ኑን ቅድም እንዳልኳችሁ ምንድን ነው ለእኔ ህይወት ይሄ ቃል ያለው implication?
ብለን መፈተሽ አለብን። የተጻፈውን ነገር ዝም ብለን እያየን seriously የማንወስደው ከሆነ አደጋ ነው። በደህንነታችን ላይ አደጋ ነው፣ አደጋ ነው። እና አንድ ሰው በጌታ አምኖ ደህንነቱ ለዘላለም የጸና ከሆነ፣ once saved forever saved እንደሚሉን ማለት ነው። እንደዛ ከሆነ why the need? ለምን examine እንባላል? ንገሩ። ለምን እንዴ? ራሳችሁን መርምሩ፣ ራሳችሁን ፈትኑ። To see whether you are in the faith, test yourselves። ሌላው ትርጉም እንደዚህ ብሎ ያስቀምጠዋል። Unless indeed you fail to meet the test, don't you know that Christ Jesus is in you? ክርስቶስ ኢየሱስ እኮ በእናንተ ውስጥ ነው። That's your security። አለበለዚያ ግን ራሳችሁን ስትፈትኑ በእግዚአብሔር ቃል እውነት እየኖራችሁ ካልሆነ you have failed the test። እና መውደቅም አለ ፈተናውን። ይኸውላችሁ ጥቂት ስለዚህ ነገር አውርተን ማጠቃለያ ሀሳብ ተናግሬ እጨርሳለሁ። እንደዚህ ይላል፣ examine yourself። ይኸው ቃል ነው። በተለያዩ ትርጉሞች ስናየው በቃል ውስጥ ያለው ብርሃን original ሀሳቡን እናገኘዋለን። እንደዚህ ይላል፣ or do you not realize this about yourselves that Jesus Christ is in you ካለ በኋላ በትልቅ በ bold የጻፍኩትን ይኸውልኝ። Or ይሄ ካልሆነ if you don't test yourself, if you don't examine yourselves, you are disqualified or you are counterfeit። ህይወትህን የማትመረምር ከሆነ፣ በሃይማኖት መሆንህን everyday check የማታደርግ ከሆነ you end up being disqualified or you end up being counterfeit። ምን ማለት ነው? አስመሳይ ክርስቲያን፣ forged ክርስቲያን ማለት ነው። To tell you frankly, የዘንድሮ የኢትዮጵያ ቤተክርስቲያን ትልቁ ችግር፣ የዘንድሮ የህብረቶቻችን ትልቁ ችግር there are so many counterfeit Christians። ብዙ አስመሳይ ክርስቲያኖች መካከላችን አሉ። ብዙ forged ክርስትናን የምንኖር አለን። ጌታ ያድነን፣ ጌታ ያድነን። ይሄ ትልቁ ትልቁ የኢትዮጵያ ቤተክርስቲያን ችግር ነው። Honest ሆነን በእግዚአብሔር ፊት መነጋገር፣ እንደ fellow ቁጭ ብላችሁ በ small group በ bigger group ተነጋገሩ። In the coming days I urge you፣ መንፈስ ቅዱስ ነው urge የሚያደርጋችሁ። If you really mean ተሐድሶ ማለቴ ነው። ስትናገሩ እንደሰማሁት ተሐድሶ ዝም ብሎ አይመጣም። በእጅ መጫን አይመጣም። የሆነ ነቢይ ስለጋበዛችሁ አይመጣም። ተሐድሶ የሚመጣው በንስሐ በእግዚአብሔር ቃል ብርሃን ራሳችንን እየፈተሽን በፊቱ በግንባራችን ተደፍተን ማረን ስለ ህይወታችን መበላሸት፣ መዝቀጥ፣ በውስጣችን ስላለው የኃጢአት ብዛት፣ በእኛ መካከል ስላለው ውንብድና ማረን እያለቀስን ስንል ነው ተሐድሶ የሚመጣ እንጂ በኮንፈረንስ ብዛት አይመጣም። በመነቃቃት የመነቃቂያ ኮንፈረንስ 30 40 ጊዜ ብታረጉ ተሐድሶ አይመጣም። You'll end up entertaining yourselves. እና በግልም በህብረትም we have to examine ourselves። እና አሁን ብዙ ብዙ fake የሆኑ ህይወቶች አሉ። You end up being counterfeit። የሚያሳዝነው ነገር ጌታ ሲያስረዳኝ የገባኝን እውነት ነው የምነግራችሁ። ይሄ counterfeit የሚለው ነገር በጣም serious ነገር። መንፈስ ቅዱስ ይህን ቃል ያስተማረኝ ቀን በጣም ነው የደነገጥኩት የገረመኝም። ማለት አንድን ነገር counterfeit የምንለው መቼ እንደሆነ ታውቃላችሁ? አንድ ነገር forged የሚባለው መቼ እንደሆነ ታውቃላችሁ? It's when it looks exactly like the original. Forged ብር እንዴ ባይመስል ኖሮ who cares about it አይደል? እንደ ነገሩ የተሰራውን forged ብለን እንጨነቃለን እንዴ? ስለ forged ብር የምንጨነቀው it's because it looks like the original በብዙ ነገር, but it's not the original.
እና ብዙዎቻችን ክርስትናን በጣም ማስመሰል ችለንበታል። እንዴት ክርስቲያኖች አይደለን፣ አማኞች አይደለን፣ ችለንበታል። በጣም በጣም language ኡ አለን፣ act ኡ አለን፣ እንዴት substance የለንም። ውስጣችን ሲፈተሽ ቃሉ ትምህርቱ የለም። We are not on the way, we are not on the track። አዲሱ ትርጉም ሄዳችሁ ስታዩት ከፈር የወጣችሁ ካልሆነ በቀር ይላል። አዲሱን መደበኛ ትርጉም የያዛችሁ check ልታረጉት፣ ከፈር የወጣችሁ ካልሆነ በቀር በእምነት መሆናችሁ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይልና ከፈር የወጣችሁ ካልሆነ በስተቀር ክርስቶስ ኢየሱስ በእናንተ እንዳለ አታውቁምን ስለ እናንተ ይላል። ከፈር፣ ፈር ማለት it's the track ማለት እና are we in the track? በክርስቶስ ትምህርት ውስጥ ነው ያለነው። ክርስቶስ ባሰመረው መስመር ውስጥ ነው ወይ ያለነው? ጌታ የመጣው መስመር ሊያሰምር ነው ምድር ላይ፣ በቃ መንገድ ሊያሳይ፣ ይሄ ነው መንገዱ። ለዚህ ነው ሰማይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን የማትሰማ ነፍስ ከመካከል ተለይታ ትጥፋ ብሎ ሙሴ የተናገረለት፣ ከኔ የሚሻል የበለጠ ነቢይ ይነሳል ብሎ የተናገረ። እነ ጳውሎስ እንዲህ ነበር እየፎከሩ ያለፉት፣ ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልም። ቁጥር 8 ላይ እዛው ክፍል ማለት በእውነት ጉዳይ አንደራደርም፣ በክርስቶስ ትምህርት ጉዳይ አንደራደርም። ለእውነት እንኖራለን፣ ቢያስፈልግ ለእውነት እንሞታለን እንጂ በእውነት ጉዳይ እኛ ለድርድር፣ አረ በኢየሱስ ስም መንፈስ ይግባብን። አረ በኢየሱስ ስም መንፈስ ይግባብን። ዛሬ የክርስቶስን ትምህርት እኮ ለተራ ነገር ነው እየተደራደርንበት ያለው። ጨከን ብሎ የሚከራከረን የማያምን ሰው ያሳምነናል፣ ያስተወናል። እንደ ክርስቶስ ትምህርት መኖር ሰው ፈርተን እንተዋለን። ጳውሎስ እንዴት እንዳለ እኔና የመጨረሻ ጥቅስ ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26 ጀምሮ ያለውን እናይና እንጨርሳለን። ማሰር ስላለብን ማለት ነው። ብዙዎቻችን ጳውሎስን wrongly እንደምንጠቅሰው አውቃለሁኝ። በተለይ በጸጋ የመዳን ትምህርት፣ ይሄን ስሙኝ በደንብ፣ ዘንድሮ መረን እንድንወጣ ያደረገን አንዱ ስለ ጸጋ የሚነገር በጣም የተለጠጠ የስህተት ትምህርት መኖሩ ነው። በጸጋ ድነሃል፣ እንዳውም ለማሳመር በእንግሊዝኛ ሁሉ ይነገራል። You can't outdo the grace of God by sinning ማለት የእግዚአብሔርን ጸጋ ኃጢአት በመስራት ልትበልጠው ልታሸንፈው አትችልም። ላለፈውም ለአሁኑም ለወደፊቱም በቃ ተከፍሎልሃል፣ በጸጋ ድነሃል፣ ፈታ በል እየተባለ ማለት ነው። እና መረን በቃ ባለጌዎች ሆነን ቃል በቃል ልናገር በቃ ባለግን መረን ወጣ። እና ለዚህ ደግሞ ብልግና እንደ ትምህርቱ እንደ ማስተማሪያ ተደርጎ የሚጠቀሰው ወይም እንደ ማስረጃ ተደርጎ የሚጠቀሰው ደግሞ ማን ነው? ጳውሎስ ነው። በቃ ስለ ጸጋ በጣም በጥንካሬ ስለሚያስተምር፣ በ passion ስለሚያስተምር ማለት ነው። እና እማዝነው ግን የእሱን ትምህርት የጸጋ ትምህርት ለማወቅ የምንተጋውን ያህል፣ ለመናገር የምንተጋውን ያህል ግን የጳውሎስን ሕይወት አንመረምርም። ጳውሎስ እንዴት ነው የኖረው? ቅድም አንዱን ነግሬያችኋለሁ። ሃይማኖትን ጠብቄያለሁ ብሎ ነው የኖረው። እየጠበቀ ነው የኖረው። ሌላ ደግሞ የጳውሎስን ሕይወት እንመልከት። እዚህ ምንድን ነው ያለው? ቁጥር 24 ጀምሮ አንደኛ ቆሮንቶስ 9:24 በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ አለ። እንዲሮጡ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን ብሎ ምንድን ነው ያለው? እንዲሁም ታገኙ ዘንድ ሩጡ። ክርስትናን define ሲያደርገው ሲገልጠው በሩጫም አስመስሎ ነው ያቀረበው። እና እንዲህ በ passion ሩጡ ነው።
በቃ ክርስትና በ passion የሚኖር ህይወት ነው። አረ በኢየሱስ ስም መንፈስ ያግኘን። በ passion፣ በጭካኔ እንዴ ሌሎች ለእምነታቸው suicide bomber ሆነው ብጥስጥስ እስኪሉ ድረስ ለእምነታቸው ያላቸው passion እኛ ጋር አለ? ንገሩኝ እንዴ። ሰው ፊት እኮ ነው ጌታን እየካድን ነው ያለነው፣ እንኳን ልንሞትለት። ሰዎች ግን ተበጣጥሰው እየሞቱ ነው ላመኑበት ነገር። እንዲህ አይነት passion ክርስትና ውስጥ ጠፍቷል። ግን ነግራችኋለሁ፣ ይህን እነ ጳውሎስ ዘንድ ነበር ይህ passion። ተወስዶ አንገቱ ሲቀላ በደስታ ነው ለጌታው የሞተው። ጴጥሮስ ተዘቅዝቆ ሲሰቀል ቀጥ አድርገው ሊሰቅሉት ሲሉ እንደ ጌታዬ ቀጥ ብዬ መሰቀል አልፈልግም፣ ገልብጣችሁ ስቀሉኝ ብሎ ነው የተሰቀለው። እንዲህ የሆኑ የእምነት አርበኞች የጀመሩት ወንጌል ነው እኛ ጋር ሲደርስ ሰው ፊት ነው ኢየሱስን እየካድን ያለን። በትንሽ ነው እሺ እያለ ነው። እዚህ እንሂድ እሺ፣ እምቢ የሚልም የለም። በቃ አቅም የለም። No አላይም የሚል አቅም ራሱ ጠፍቶብናል። እንትን ተመልከት እሺ፣ ምክንያቱም ካላየህ ፋራ ትባላለህ። ፋራ ላለመባል እና በ passion ክርስትናን ኑሩት ነው። ቀጥሎ ምንድን ነው የሚለው? የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ሰውነቱን ዲስፕሊን ያደርጋል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ጳውሎስ ይህን ሲናገር በዚያን ዘመን የነበረውን የኦሎምፒክ የተለያዩ games እያየ ነው። በወቅቱ ነበሩ። ዛሬ ኦሎምፒክ የምንለው game ያኔም ነበር እና ለዛ የነበረውን ዝግጅት 10 ወር ገብተው ራሳቸውን እንዴት train ያደረጉ እንደነበር non stop። በቃ በስተመጨረሻ እኮ ሲያሸንፉ ጭንቅላታቸው ላይ የወይራ ቅጠል እኮ ነው ተጠቅልሎ የሚቀመጥላቸው። That's it በቃ ያ ሁሉ ለፍተው በምግብ ራሳቸውን ተጠንቅቀው፣ አንዳንዴ የሚደርሰው ጉዳት ቀላል አይደለም፣ ግን ያችን አክሊል ለማግኘት እኛ ግን የማይጠፋውን እና የማይጠፋውን አክሊል ለማግኘት discipline yourselves። ቀጥሎ ምንድን ነው የሚለው? ስለዚህ እኔ ጳውሎስ therefore አለ። የምወደው ቃል ነው ብያችኋለሁ። ስለዚህ እኔ ጳውሎስ የራሱን ምሳሌነት ነው፣ እንትናን አይደለም የጠቀሰው። እኔ ጳውሎስ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ያለ ሐሳብ ማለት ትክክለኛ ትርጉሙ aimlessly፣ ምንም በቃ aim እንደሌለው ዓላማ እንደሌለው ሰው ዝም ብዬ አልሮጥም። አያችሁ፣ ሩጫም አይነት አለው ማለት ነው። ወደዚህም መሮጥ እኮ መሮጥ ነው። እዛ ጋር ሆኖ ምልክቱ ማለት ወደዚህም መሮጥ ወደዚህም መሮጥ፣ aimless የሆነ ሩጫ። ክርስትናችን ዘንድሮ የምር መንግስተ ሰማይ ለመግባት የምናስብ እንደሆንን የምንኖረው አይደለም። እውነት እንነጋገር፣ ህይወታችን ያንን ነው የሚመሰክረው። አላመኑም የምንላቸው ሰዎች ለመዳን የሚከፍሉትን ዋጋ እንኳን ያን ያህል ጭካኔ እኛ ጋር የለም፣ ኃጢአትን እምቢ ለማለት። እና ያንን አለና ጳውሎስ ተመልከቱ፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም ብሎ ምንድን ነው ያለው? ነገር ግን እኔ በጣም ህይወቴን ስንጥቅ የሚያደርገው ቃል ነው። ነገር ግን ለሌሎች ከሰበክሁ በኋላ እኔ ራሴ ምን እንዳልሆን፣ የተጣልኩ እንዳልሆን። Can you imagine? ከጌታ ቀጥሎ the greatest apostle በምድር ላይ ተራምዶ ያለፈ ጳውሎስ he feared for his salvation፣ ስለ ደህንነቱ ይጨነቅ ነበር፣ ስለ መዳኑ ይጨነቅ ነበር። ማንም ይሄን አስተምሯችሁ አያውቅም። ድነሃል ጨርሰሃል ነው የሚሏችሁ። ግን ጳውሎስ ምን አለ? የተጣልኩ እንዳልሆን። የተጣልኩ እንዳልሆን ምን ማለት ነው ተብሎ አይጠየቅም በጌታ። ጳውሎስ ምን ማለቱ ነው የተጣልኩ እንዳልሆን? ሄዳችሁ እባካችሁ መጽሐፍ ቅዱሳችሁን አጥኑ። ጳውሎስ የተጣልኩ እንዳልሆን ሲል ምን ማለቱ ነው ብዬ አጥንቼ ያገኘሁትን ብርሃን ነው ማካፍላችሁ።
ምን ማለቱ መሰላችሁ? So that I may not be disqualified ማለቱ ነው። በቃ እዚህ ጋር ያለው ቃል disqualified፣ እዚህ የምታዩት ቃል it the same word እዛ ጋር ያለው። እንዳውም አንዳንድ ትርጉሞች ምን ብለው ያስቀምጡታል? So that I may not end up being reprobate ነው። Reprobate ማለት ሊድን የማይችል፣ በቃ beyond በቃ the possibility of salvation, reprobation፣ ለፍርድ የተዘጋጀ እንዳልሆን ምን አደርጋለሁ አለ። ምን አደርጋለሁ አለ? ንገሩኝ፣ በጌታ ንገሩኝ። ምን እሱን እንድናየው ፈልጌ ነው። ምኔን? መንፈሴን ነው የሚለው? መንፈሴን ነው የሚለው? ነፍሴን ነው የሚለው? ስጋዬን ማለት ምን ማለት ነው? ስጋዬን ማለት ነው ዓይኔን ማለት ነው። ጆሮዬን ማለት ነው። እጄን ማለት ነው። እግሬን፣ የወሲብ ብልቴን ማለት ነው። ምን አደርገዋለሁ? እየጎሰምኩ። መጎሰም ማለት በቡጢ የመቱ ማለት ነው። Practically ቃሉ ይሄንን ነው። በቃ ይሄ በቡጢ የሰውን ዓይን በቡጢ መጥቶ ሰው ዓይን እንደሚያሳብጥ እንደ ቃሉ ያ ነው እዛ ጋር የተጻፈው። ስጋዬን ልክ አስገባዋለሁ እንደዚህ እያረኩ። I don't want to end up in hell ማለቱ ነው ጳውሎስ። እሱ እንዲህ ካለ who are you? እኔ ማን ነኝ ይህንን ጥንቃቄ ላለማድረግ? ናዋሊ who are you? ድኛለሁ፣ ሃሌሉያ። እንዲህ አይነት ፉከራ የትም አያደርስ። ስጋዬን እየጎሰምኩ፣ ብልቶቼን እየጎሰምኩ ምን አደርጋለሁ? አስገዛ። I bring it under ነው የሚለው አንዱ ትርጉም። ሌላው ደግሞ I make it slave ነው የሚለው። I make it slave፣ ስጋዬን ባሪያ አደርገዋል ለመንፈስ፣ ለጽድቅ፣ ለቅድስና የሚገዛ። ዓይኔን ልቅ አላደርገውም፣ እንደፈለግኩ አላይም። ጆሮዬን እንደፈለገ እንዲሰማ አልፈቅድለትም። I say no። መስማት ይፈልጋል እኮ፣ አትሰማም እንዴ? ማን አስገድዶህ ነው አንተ ሄደህ click የምታደርገው? እጅህን ወስዶ የሚያስነካህ እንዴ? Porn ስትገባ website ውስጥ ወይ ፊልም ስታይ ራስህ ነህ። ያን ማድረግ ከቻልክ no ማለትም ትችላለህ ማለት ነው። እግዚአብሔር ፈቃድ ውስጥ ሲያስቀምጥ ከእንስሳ የተለየው በዛ ነው። አልቻልኩም፣ አቃተኝ። ኧረ በጌታ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋ ነው የተገለጠው እንጂ ፋኖ የሚያደርግ ጸጋ አይደለም። እና ጳውሎስ ለደህንነቱ ለመዳኑ እየተጠነቀቀ ከደህንነት እንዳይወጣ ደህንነቱ lose እንዳያደርግ እየተጨነቀ የኖረ ሐዋርያ ለመሆኑ ይኸው። አንተ ግን ደህንነት አይወሰድም፣ ደህንነቴ አይጠፋም እያልክ እየተዝናናህ ነው። ጌታ ያድነን፣ ጌታ ያድነን፣ ጌታ ይመልሰን፣ ወደ ሃይማኖት ይመልሰን፣ ወደ basics ኡ ይመልሰን። አሁን ታውቃላችሁ፣ my final words ለአሁኑ session፣ አሁን ሳስበው አሁን ላለ ለእኛ ለኢትዮጵያውያን ክርስትና፣ ለኢትዮጵያ ቤተክርስቲያን ክርስትና፣ ቤተክርስቲያን ስል ይሄን ማለት እንደገና ስለ ደህንነት መማር አለብን። የደህንነት definition ኑ እንደገና discuss መደረግ አለበት። የሰማኸኝ ነው? አዎ። ይሄን በቃ የፕሮግራም ደርድሮ ይህን ያህል ፕሮግራም አካሄድን በአመት እሱን አቁሙ በኢየሱስ ስም። ቁጭ ብለን የክርስቶስን ትምህርት እንደገና መፈተሻል። ደህንነት ማለት ምን ማለት ነው? መዳን ማለት ምን ማለት ነው? ኃጢአት ምን ማለት ነው? እንዴ እሱ እኮ ጠፍቶብናል። እንዴ አሁን እኮ ኃጢአቱ ሁሉ normal ሆኖ ኃጢአት የሚባለው ራሱ ጠፍቷል። የትኛው ኃጢአት እንደሆነ ራሱ ግራ ገብቶ፣ እውነት ውሸት፣ ሴት ይዞ መተኛት normal ከሆነብህ ከዚህ በኋላ ሌላው ኃጢአት ምንድን ነው ንገረኝ። ብዙ ቦታ ለአገልግሎት ስንሄድ የሚሰጠን አንዱ ጥያቄ በወረቀት ተጽፎ መሳሳም ምን ችግር አለው ነው።
ከወር በፊት አንድ fellowship ውስጥ ይኸው ጥያቄ ብዙ ተጽፎ መጥቶልናል። መሳሳም ምን ችግር አለው? እማገባት መሆኑን ካወቅኩኝ ብስማት ምን ችግር አለው? ሳይስሙ መኖር ይቻላል ወይ? የብዙዎቻችሁ ጥያቄ ስለሆነ ነው ማነሳው። ምክንያቱም has become normal እና ኃጢአት ራሱ define መደረግ አለበት። የኃጢአት consequence ምንድን ነው? ጸጋ ምንድን ነው ተብሎ define መደረግ አለበት። I mean it። በዚህ ጊዜያችሁን ብታጠፉ ይሻላል። Every day ነው የምላችሁ። Every day በ small group እየተገናኛችሁ ሻይ ስትጠጡ ስለ ፖለቲካ መዘባረቅ ተውና ስለ ዘላለም ሕይወት፣ because at end of the day ሁሉ ሰው እዚህ ያለው እኮ ስለ መዳን ነው አይደል? Have no other purpose አይደል እንዴ? እና ደህንነትን miss ካረክ ምንድን ነው fellow fellow የምትለው? አንደኛህን ወጥተህ ኳስ ተጫወት፣ ወይ ዘፈን ቤት ሂድ፣ ወይ ደግሞ በቃ ከሴት ጋር ሁን። በቃ why should you bother? በደህንነት ጉዳይ እየቀለድን እንዴት fellow fellow ጨዋታ፣ church church ጨዋታ ቢበቃ ነው የሚሻል። Already ከደህንነት መስመር ወጥተን ማለት ነው። ደህንነታችንን ጥለን ነው